ስራ ተገኝቶ ልክ ስራ ስራ ስትባል አሻፈረኝ እምቢ አላልክም እንዴ?
የት ክፍለ ሀገር?
ልጁ የማን እንደሆነ ተመርምረሽ አወቅሽ?
ምን?
ምን አስነክተሽ ምን አቅምሰሽ ነው ግን እንደዚህ እንደወድሽ የሚያደርግ?
ስልኩን ዝጋውና መጀመሪያ እንደ ወንድ እናወራ።
ያለህበትን በደንብ አውቋለሁ። እዛው ጠብቀኝ።
ኧረ እባክህ ያለሁበትን ታውቃለህ? የማን እባክህ ወገኛ
ልጄን ገደሉብኝ።
እኔ እዚህ ለአንቺ ብዬ እደባደባለሁ፣ አንቺ ከኋላ የሆነች ትወግኛለሽ።
ሰላም ለማውረድ ብዬ እኮ ነው። ወደ ትፋቱ የሚመለሰው ውሻ ነው። እኔ ደግሞ ሰው ነኝ።
እባክሽ አንድ እድል ስጪኝ እባክሽ።
ዝም በል አፍህን ቦልተህ ምነው ትለኛለህ እንዴ?
ቆይ ጠዋት ሰላም አልነበርን እንዴ?
ሰላም አባ ይጥፋ። አንተ እያለ እዚህ ቤት ምን ሰላም አለ?
የዳዊትን ነገር ምን ማድረግ እንዳለብኝ አስቤበታለሁ።
ምን ልታደርግ ነው?
እሱን በጊዜው ታየዋለሽ።
አንቺ ውርጋጥ ሰው ነው ብዬ ደግሞ አንቺ ማናገሪ አንቺ ለጎረምሳ ወገብሽን ገትረሽ ተከራክለታለሽ።
እንዴት እያደረግክ ነው?
ምኑን?
ባለፈው ስንት ነገር አውርተናል ነበር።
ምን አወራን?
ረስተኸው ባልሆነ።
እኔ እኮ አንዳንዴ ይደባለቅብኛል።
ምኑ ነው ከምኑ የሚደባለቅብህ? አራት ድርጅት የምታስተዳድር አትመስልም?
የምሬን እኮ ነው።
ለማንኛውም ከዚህ ቤት የምንወጣበትን መንገድ እንፈልጋለን ተባብለን ነበር።
እኔ
ሚኪ፣ ቆይ ምንድን ነው የምትለው?
አይ ትንሽ ረጋ ብንል እኮ ጥሩ ነው ብዬ ነው።
ያንተ መረጋጋት ደግሞ ተንዛዛ። ቆይ እኔ ትንሽ እንኳን አላሳዝንህም?
እንደዛ ማለት እኮ አይደለም። እኔ እኮ እወድሻለሁ።
እወድሻለሁ ሌላ ነገር ነው። እኔ ከዚህ በኋላ ከዚህ በላይ መሰቃየት አልፈልግም። ለእኔ ትንሽ እንኳን ፍቅር ካለ ከዚህ ስቃይ ገላግለኝ።
ማሬ፣ ቆይ ከዚህ ወጥተን ወዴት ልንሄድ ነው? ህይወት እኮ አሰልቺና ከባድ ነው የሚሆንብን።
ከዚህ በላይ አሰልችና ከባድ ህይወት አለ እንዴ?
እሺ እንደዚህ እናድርግ። በዚህ ሁኔታ ልጅ ማሳደግ በጣም ከባድ ነው የሚሆንብን።
ስለዚህ
ማሚን እናናግራትና ልጁን እሷ ጋር ትወልጃለሽ።
እሺ።
ያው እማዬ አክስቴ ጋር ስለሆነ ያለችው ልጁን ከወለድሽው በኋላ እሷ ጋር እናደርገውና ያው እስክንደራጅ ድረስ እሷ ታሳድገዋለች።
ኧረ ተው፣ ለመደራጀት ምን ያክል ጊዜ የሚወስድብን ይመስልሃል?
እኔ እንጃ አንድ 5 ዓመት።
አንተ ግን ጤነኛ ነህ?
ማለት ምን ለማለት ፈልገሽ?
በመጀመሪያ እናቴ እኔና ያንተን መጋባት እንዴት አድርገው ነው የሚቀበሉት?
አይ አንቺ ነገር አልማዝ ልጅ እንዳለኝ ስታውቅ አትጨክንም።
ባሏን በእኔ ጠርጥራ እኮ ነው ከቤት የወጣችው።
ማሬ የማሚ ነገር ለእኔ ተይው።
እሺ ይሁን ይባል። እናትህ እኮ ከሰው ቤት ተጠግታ ነው ያለችው። እንዴት ልጅን የሚያክል ኃላፊነት ለሰው ይሰጣል?
እሱም አለ ለካ። እስቲ እንደሚሆን እናደርጋለን።
ሰዎች ፍቅር ብለው የሚጠሩት ነገር ፍቅር እንዳልሆነ የገባኝ ከዚህ ሰዓት በኋላ ነው።
እያየሁሽ ትናፍቅኛለሽ። በህይወቴ በጣም ብዙ ሴቶች አልፈዋል፣ ግን አንድም እንዳንቺ ልቤን የገዛችው ሴት የለችም። ለዛም ነው ፍቅር ከወይን ይልቅ ያሰክራል የሚባለው።
እሱስ ልክ ነህ። ስለሚያሰክር ሊሆን ይችላል በትክክል እንዳናይ የሚያደርገን።
ምን አልሽኝ?
ምንም። ፍቅር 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 ወይ ፍቅር። አላየሁም ነበር።
በጣም ናፈቅሽ።
ማለት?
ምን ማለት ያስፈልገዋል? ስራ ትንሽ በዝቶብኝ ማለት ነው። አብረን እያሳለፍን አይደለም እኮ።
ስራው ጥሩ እየሄደ ነው?
አዎ ምንም አይልም። ትንሽ አደገኛ ሁኔታዎች አሉ እንጂ።
ማለት ችግር አለ?
አዎ ትልቅ ችግር አለ። ቀላል ነው ብዬ የተነካካሁት ነገር አሁን ዋጋ እያስከፈለኝ ነው።
ይህን ያህል?
ለማንኛውም የሆነ ዘላል የሚባል ልጅ አግኝቻለሁ። በማህበራቸው በኩል ሁሉንም ነገር አስተካክልልኛል።
ሰው ከተገኘ ጥሩ ነው።
እሱስ ልክ ነሽ። ዛሬ በዋነኝነት የፈለጉሽ ውጪ ራት አብረን እንድንበላ ነው።
ቤት አንበላም እንዴ?
ምን እያልሽ ነው? ብቻችንን ጊዜ እንድናሳልፍ ፈልጌ እኮ ነው።
እዚህስ ቢሆን ብቻችንን አይደለም እንዴ የምናሳልፈው?
እራት ተጋብዘሽ አታውቂም መሰለኝ።
አይ አስፈላጊ መስሎ ስላልታየኝ ነው።
እኔ ሲጀመር የአንቺን አስተያየት እኮ አልጠብቅም። ልብስ እንድትቀይር እየነገርኩሽ ነው።
እሺ ካልክ።
ደግሞ ይኸውልሽ እዚህ ኩሽና የምትጎተችበትን ልብስ እንዳትለብሽ። ውጪ ስንወጣ የሚያየን ሰው አይታወቅም። ስለዚህ ሰው ፊት የሚያስገባሽን ቆንጅዬ ልብስ ልበሽ።
እኔ እኮ ለየት ያለ ልብስ የለኝም።
እሺ በቃ አብረን ወጥተን የሆነ ልብስ እገዛልሻለሁ።
ሚኪ ለምንድነው ስልክ የማታነሳው?
እንደሚሻለኝ ደግሞ ሳትነግረኝ ይችላል።
አደይ፣ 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 አሁንም kitchen ነሽ? ምን እየሰራሽ ነው?
ምንም።
እንዴት ማለት ምንም?
አይ ምንም አልሰራሁም።
ለምንድን ነው ምንም ማሰሪው?
እየሰራሁ ነው፣ kitchen ኑን እያጸዳሁ።
መች kitchen አጽጂ ተባልሽ? ለብሰሽ ውጭ ያለ የተባልሽው? እስኪ እባክሽ አንዳንድ ጊዜ ሳሎን ሶፋ ላይ ላግኝሽ። እዚህ መወተፉ አይደብርሽም?
ውሃ ልጠጣ መጥቼ እኮ ነው።
አሁን kitchen እያጸዳሁ ነው አላልሽኝ ነበር እንዴ?
አዎ ውሃ ልጠጣ በመጣሁበት የ kitchen ኑን መበላሸት ሳይ እኮ ላስተካከል ብዬ ነው።
ይሁንልሽ። አልተነሳሽም?
ተነስቻለሁ።
በቃ እንሂድ።
መሄዱን እንሄዳለን፣ ግን ሚኪ ሲመጣ አይሻልም?
ሚኪ ደግሞ ከኛ ጋር ምን ይሰራል?
አይ ማለቴ ቤቱን ማን ይጠብቃል?
ቤቱ ደግሞ ምን ይሆናል? ቤቱ በሮ ይሄዳል እንዴ? ቤት ተነሽ፣ ነይ እንሂድ። ትንሽ ቶሎ በይ።
የት ሄዶ ነው እንደዚህ ጭር ያለው? አደይ፣ አደይ፣ እንዴ አደይ፣ እንዴ የት ሄዳ ነው? አደይ ስልኩን አንሺው። አደይ ምን ሆና ይሆን? ያ የተረገመው ሰውዬ ትናንትና መታት፣ ዛሬ ደግሞ አባሯት ይሆን? እንዴ ቆይ ፍቅር ፍቅር ስላት የዘላለም ፍቅር ትዝ አላት እንዴ? ያ የተረገመ ወስዷት ይሆን? ኧረ አደይ ስልኩን አንሺው በእናትሽ። እንዴ ወይኔ! እሺ አሁን ምን ብዬ የት ብዬ ነው የምፈልጋት? ምናልባት ደብዳቤ ያስቀጣልኝ ይሆን እንዴ? አደይ አደይ አደይ፣ እሺ የት ብዬ ልፈልግሽ?
እሺ እኔ ፍቅር፣ እራቱ እንዴት አየሽው?
በጣም ይጣፍጣል።
ከአንቺ ከምትሰሪ ግን አይበልጥም።
ኧረ እባክህ።
ከምር።
እኔ ግን ከራቱ ይልቅ ወጥቼ ንፋስ መቀበሌ ነው።
ታዲያ ምን ችግር አለው? ከአሁን በኋላ ውጭ ነው እራት የምንበላው።
አይ እራቱ እንኳን ይቅርብኝ፣ ግን ወጥቼ walk ባደርግ ደስ ይለኛል።
አሁን ስራዬን ላስተካክል እንጂ ምንም ችግር የለውም።
አይ ብዙ አትጨነቅ። እኔ ስራዬን ስጨርስ ሰፈር ውስጥ እንቀሳቀሳለሁ።
እኮ መጨነቅ አይደለም፣ ያው የእግር እንቅስቃሴ ማድረግ ለጽንሱ ጥሩ ነው።
እሺ።
እሺ በቃ ደህና ደሪልኝ። እሺ።
እሺ፣ ደህና እደር።
እሺ።
ምን እያደረግኩ ነው? ሚኪን ካድኩት ማለት ነው ወይስ አስመሳይ እየሆንኩ ነው? አደይ አደይ፣ ህይወቴ እንዲህ ሆኖ ሊቀር ነው? ሚኪን በወዶም አብሬው ግን መኖር የማልችለው ሰው እንደሆነ ገብቶኛል። ሚኪ በዚህ ስንፍናው እኔንና ልጄ ሜዳ ላይ ነው ጥሎን የሚሄደው። እኔና ልጄ ሜዳ ላይ ጥሎን አይሄድም ብዬ ማመን ይከብደኛል። ለመኖር ስል ወደ ዳዊት ማዘንበል ይሻለኛል።
ለምን ሳትነግሪኝ ሄድሽ?
በምንድን ነው የምነግርህ?
በስልክ ነዋ።
ስልክ ሲሰራ አይደል? ስንት ጊዜ ነው የቀጠቀጥኩት። ሲጠራ አታነሳም። ደግሞ መልሼ ስደውል ደግሞ ዝግ ነው።
ስልኬ ባይሰራ text አታደርጊም?
እሺ በቃ እሱን አላሰብኩበትም ነበር።
እሺ እሱ ይቅር፣ ቢያንስ ስደውል አታነሽም።
እንዴት አነሳለሁ እያወክ ሚኪ፣ ከዳዊት ፊት ለፊት ነበርኩ የነበርኩት። ስልኩን silent ባላደርገውና አንተ እንደደወልክ ቢያውቅ ምን ሊፈጠር እንደሚችል መቼም መገመት አያቅትህም።
እሺ አሁንስ text ማድረጉን አላስታወሽውም?
እጭ አጨቅጭቀኛዋል።
እኔ እጭ ሲጀመር አትወጂኝም። ለምን ግልጹን አትናገሪም?
ማለት ምንድን ነው የምታወራው?
ብትወጂኝም አባቴን ተከትለሽ አትሄጂም ነበር።
መልሰህ እኔን እየፈረድክብኝ ነው?
እየፈረድኩ አይደለም፣ እውነቱን ነው እየተናገርኩ ያለሁት።
ቢገባህ እኔም አንተም በአባትህ ስር ነን። በተለይ እኔ።
ምንም ቢሆን አልሄድም ማለት ትችይ ነበር።
እንዴት እንደዛ ማለት ትችላለሁ?
እሺ እሱ ይቅር፣ ቢያንስ አሞኛል ማለት ያቅትሻል?
ባለፈው አፈቅርሻለሁ ስትለኝ ጊዜ ያስተምርሃል ያልኩ ይሄንን ነበር።
እሱ ደግሞ ምን ማለት ነው?
አሁን በጣም እየተናደድኩ ስለሆነ ትርፍ ቃል ሳትናገር ከፊቴ ዞር በል።
ወይኔ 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 ወገቤ ወይኔ ወይኔ
አይዞህ ቀስ እያልክ ቀስ እያልክ።
ወይኔ ወይኔ አንበሳው ዳዊት።
ቆይ ምን አድርገው ነው?
እሱ አይደለም፣ እሱ ጀግናዬ ነው። እሱን ያዳነኝ።
ቆይ ጨርቅና በረዶ ላምጣ።
ትንሽ ቆይ ትንሽ
ቁስ ሆኗል ሰውነቴ እኮ። ወይኔ ዳዊት፣ ወይኔ ዳዊት፣ ወይኔ።
እስኪ ቶሎ በይማ።
ወይኔ ኧረ አትንኪኝ እባክሽ። ኧረ አላስተረፉኝም እኮ ማጅራቴ ማጅራቴ። ኧረ እሱ ማጅራቴ ጋር እሱ ጋር የማንም ወጠጤ ዱርዬ። ወይኔ ዳዊት።
በቃ እኔ ልሂድ። እሺ አይዞህ ጠንከር በል።
አንተን ያስደበደብከው እሱም አንተ ራስህ ነህ። እና በአጋጣሚ ነው የተገናኛችሁት?
በእርግጥ በአጋጣሚ አይደለም፣ ግን ከማስደብደብ የተሻለ ማሰብ ሰው ነው።
አደይ።
አቤት።
ኧረ አላስተረፉኝም። ኧረ ኡፍ ኡፍ።
ሐኪም ቤት እንሂድ እንዴ?
ኧረ አያስፈልግም አደዬ።
እና ምን ይሻላል?
ምንም ችግር የለውም። የታባቱ ዳዊት። ኧረ ኡፍ።
ግድ የለም ሐኪሞቹ እዛው የሚያደርጉትን ያደርጉ።
እሺ ራይድ ጥሪ። እሺ።
ማንን?
አንቺ ሴትዮ ራይድ ጥሪ እኮ ነው የምልሽ፣ መኪና። ኡፍ። ኧረ ጀርባ አልተረፈ። ወይኔ።
እንግዲህ ዳዊት ሆስፒታል ሄዶ አስጮኸ አስጮኸ አስተካክለውለታል። ቢቆይ ኑሮ አደጋ ላይ ይወድቅ ነበር ብለዋል። ከዚህ በፊት ወንድሜ ተደባድቦ የሆነውን ስለማውቅ እንዲህ አይነት ነገር ይዘገነነኛል። ሚኪ ያለ ወትሮ ወደ ቤት አልተመለሰም። ምናልባት ውጣ ብዬ ስለ ጮኩበት ተቀይሞኝ ይሆን? ብቻ ሁሉም ነገር ከኔ አእምሮ ቁጥጥር ውጭ እየሆነ መጥቷል። ለማን መወገን እንዳለብኝ ግራ ይገባኛል። ነገዬን ለማሳመር ለዳዊት፣ ዛሬን ለመደሰት ለምወደው ለሚኪ ያደላለሁ። አሁን ደግሞ ዘላለም በር ላይ ሆኖ ልቤን እያንኳኳ ነው።
ትናንት ማታ ሳየው መላ ሰውነቴ ነው ትርክክ ያለው። ያደረገኝን ሁሉ እንደረሳው ያህል ነው የተሰማኝ። ብቻ ፈጣሪ ይጠብቀኝ።
ሃሎ፣ ሰላም ነው አንተ ደግ ሰው?
ሰላም ነው አቶ ዳዊት፣ እንዴት ሆንክ?
እድሜ ለአንተ። አንተ ባትኖር ኖሮ ይሄኔ ሞቼ ነበር እኮ።
እኔ ምን አደረግኩ ብለህ ነው? እኔ እንደውም ቆይቼ አይሃለሁ፣ ከባድ ነገር ከተፈጠረ ሆስፒታል እንሄዳለን እኮ ብዬ ነበረ። ያው ሆኖም ግን አብሮኝ የነበሩት ሰዎች በነጋታው ከተማ ስለሚለቁ ቸኩሎም ስለነበር ነው።
አረ በጣም አመሰግናለሁ። እንደውም ዛሬ ምሳ እኛ ቤት ነህ።
እሺ፣ በዛውም ብጠይቅህ ደስ ይለኛል ግን።
መልካም መልካም። በል እንግዲህ ወደ ቤት ና፣ እጠብቅሃለሁ እዛው።
መልካም እሺ።
እሺ፣ ደህና ሁንልኝ። እቺ ልጅ ደግሞ የት ሄደች?
ቆይ ሚኪ ግን የት ጠፍቶ ነው?
አቤት።
ሚኪዬ እንዴት ነህ?
አታስመስይ። ምን ፈልገሽ ነው?
ማለት?
ምን ማለት አለው? ለምን ደወልሽ?
አንተን ፈልጌ ነዋ። ለምን እደውላለሁ ታዲያ?
እኔን እንደማትፈልግኝማ እኮ ትናንት ነገርሽ።
ሚኪ ተረጋጋና አናግረኝ።
ምን ፈልገሽ ነው የደወልሽው? ወይስ ከዳዊት የምትቀበዪው ብር አነሰሽ?
ሚኪ።
በይ እሺ፣ ላልተወሰነ ጊዜ እናቴ ጋር ነኝ። በራሴ ጊዜ እመጣለሁ። አትደውይልኝ።
እኔስ ስንት ነገር ተነጋግረን አልነበረም እንዴ?
እሱንማ ዳዊትን ስትመጪ ገደል ከተትሽው እኮ።
የምርህን ነው?
አቦ አጨቅጭቅኝ።
ሚኪ።
ስመጣ እንነጋገራለን።
እሺ፣ ለምን ያህል ጊዜ ነው የምትቆየው?
አላውቅም። እንደዛ ካመናጨቅሽኝ በኋላ አይምሮዬ ልክ አይደለም። ረጋ ብዬ ማሰብ አልቻልኩም። ስለዚህ እረፍት ላድርግና ስረጋጋ እመጣለሁ።
ከምኑ ነው የምታርፈው? ከህይወት እረፍት የሚባል ነገር አለ እንዴ?
ከሁሉም ነገር በፈለግኩበት ሰዓት ማረፍ እችላለሁ። ለማንኛውም ስራ ካለሽ ስሪ፣ አትጨቃጨቅኝ።
Hello hello hello፣ ሚኪ ዘግቶብኝ ነው? አያደርገውም። ቆይ ከመቼ ወዲህ ነው ሚኪ እንደዚህ ነጭናጫ የሆነው? ወይ አምላኬ፣ ምኑ ቅጡ ነው የሚያዘው? አፈቅርሻለሁ ካለ አንድ ቀን ሳይሞላው ዓይንሽን ላፈር ይበለኝ። አሁን ምንድን ነው የሚሻለኝ? ከዳዊት ያድነኛል ብዬ ተስፋ ያደረግኩበት ሚኪን ነበር። አሁን ወዴት እሄዳለሁ? ልሂድስ ብል ነገን ምን እሆናለሁ? ሴት ስለሆንኩ የሚቀበለኝ ሰዎች እርጉዝ መሆኔን ሲያውቁ አሽቀንጥረው ይጥሉኛል።
አደይ አደይ።
አቤት ጋሼ።
እንዴት ሆንሽ?
እየተዘጋጀሁ ነው።
እንግዳው እየመጣ ነው ስላለኝ ለዛ ነው።
እሺ፣ ችግር የለውም።
ምን የሚያስፈልግ ነገር አለ?
አይ ምንም ነገር የለም።
እንዴ እንዴ፣ እንግዳ ሲመጣ እንደዚህ ነው እንዴ የሚለበሰው?
የጓዳውን ስራ ልጨራርስና እቀይራለሁ ብዬ እኮ ነው።
የጓዳው ስራ የት ሄድብሻል ነው ወይስ የኔን እንግዳ ንቀሽ ነው?
አረ በፍጹም፣ ያው ልብስ መቀየር የሚያቆይ ነገር አይደለም ብዬ ነው።
ያው በር ላይ ነኝ ብሎኛል።
በቃ አሁን ቀይሬ ልምጣ።
ትንሽ ክፈችለት፣ እንግዳውን መጣ። እሺ።
እንዴት ነህ?
እንግዲህ ተነስቼ ሰላም ማለት አልቻልኩም።
አረ አይገባም። እንዴት ሆንክ?
ከትላንቱ ዛሬ ደህና ነኝ።
ጠንከር ብለሃል።
አረፍ በል።
እሺ።
በቃ እኔ ውስጥ ስራ ጨራርሼ ልምጣ።
አረ እንደው እኮ ምንም አያስፈልግም ነበረ። አረፍ ብላ እኮ እንደውም ብንጨዋወት ይሻል ነበር።
አቶ ዘላለም ጨዋታው ከምሳ በኋላ ይደርሳል ብዬ እኮ ነው።
ምሳው የት ሄዳል ብለህ ነው አቶ ዳዊት? ባይሆን እንደውም የባለፈውን ሰውዬ እኮ አገኘሁትና።
የቱን? እኔን ጉድ የሰራኝን?
አዎ፣ የእርሶን ፋይል ያቀያየረውን ሰውዬ አገኘሁት።
ወይኔ ዳዊት፣ ከማይሆን ሰው ጋር ተነካክቼ እኮ ነው ጉድ የሆንኩት።
አሁንማ በቃ መስመር ይዟል።
እውነትህን ነው።
ከዚህ በኋላ ሀሳብ አይግባ። ባይሆን ያው በተነጋገርነው መሰረት።
በሱ በኩል ሀሳብ አይግባ።
እንደዛ ከሆነ እንግዲህ በእኛ በኩል ምንም የሚያሳስብ ነገር የለም።
እሺ፣ አመሰግናለሁ። አደይ፣ ኧረ እባክሽን፣ ኧረ ምሳ አቅርቢ።
እሺ።
እሺ፣ ቶሎ በይ።
እንደው ዝም ብለህ እኮ ስትጨናነቅ።
እሺ አሁን ምን ይሆን ነው የምትለው?
አንቺ ብቻ ተረጋግተሽ ስሚኝ እንጂ እኔ ብዙ የምነግርሽ ነገር አለ።
እየሰማሁ እኮ ነው፣ ተናገር።
እኔና አንቺ አብረን እያለን ከአንቺ ይልቅ አስቴርን በመስማቴ መጀመሪያ ትልቅ ይቅርታ ጠይቃለሁ። ትንሽ የሚመስሉ የህይወት አጋጣሚዎች በዚህ በኩል እና በዛ በኩል ሆነው እኔና አንቺን ሳያስማሙን ቆይተዋል። አሁን የገባኝ ነገር ግን ለካ አስቴር ሁሉን ነገር የምታደርገው አስባበትና አቅዳበት ነበር። በዚህ በኩል ከአንቺ ጋር ስታጣላኝ፣ በዛ በኩል ደግሞ ከአባቴ ጋር ስታጣላኝ ቆይታለች። አባቴም ይሄ ስለገባው የነበርኩበት ሁኔታ ስለገባው በቃ ላለመጫን ብሎ ከቤት ወጥቶ የ field ስራውን ቀጠለ።
እና አባትህን ከቤት አባረርከው ማለት ነው?
አደይ በቀጥታ ተረጅኝ እንጂ እኔ ምንም አስቤበት ያደረግኩት ነገር የለም። በዛ ሁኔታ ውስጥ ሆኜ አንቺ ጥለሽኝ ስትሄጂ ታዲያ ምን ላስብ? ቆይ ምን እንዳስብ ነው የምትፈልጊው እንዴ? እንደ ሁለተኛ አማራጭ የምታስቢኝ ነው የመሰለኝ። እኔ ብቻ የምወድሽ ነበር የመሰለኝ። ለዛ ነው በቃ የተበሳጨሁት።
እሱ ሲሆን ከተለያየም በኋላ ግን ለምንድን ነው ስልክ እየደወልክ የምትሰድበኝ?
አደይ እባክሽ ስለ ሁሉም ነገር ይቅርታ እየጠየኩሽ ነው።
ይቅርታ ማለት ለአንተ ቀላል ነገር ነው? በአንተ ምክንያት ያሳለፍኩትን መከራ በምንም ነገር አላሳልፈውም።
እኔ ያለ አንቺ መኖር አልችልም አደይ።
አትኖራ። እኔ ምን አገባኝ? ተወኝ። እኔ አንተ አኗኗሪ ነኝ እንዴ?
እንደዛ ማለት እንዳልፈለግኩኝ ታውቂያለሽ።
በቃ ካወቅክ ጥሩ ነው። እኔን እርሳኝ።
አደይ እወድሻለሁ።
እሱን እንደ ድሮ አደይ ምንም ለማታውቅ ልጅ ንገራት።
አዲ ግን በጣም ተቀይረሻል። ከእኔ ከተለየሽ በኋላ በጣም ተቀይረሻል።
እድሜ ላንተና ለዛ ለሚኪ እኖር የነበረው ህይወት ቅዠት እንደሆነ አስተምራችሁኛል። ምስጋና ለእናንተ ይሁን።
እቺ ልጅ የት ሄዳ ነው? እዚህ ሱቅ ደርሼ ልምጣ እንዲ ያለችው ነው ወይ ሱቁን አራቁት? ምን ይሻለኛል? ተነስቼ ልፈልጋት እንዴ? አዱ የት ቆይተሽ ነው?
ገበያ እኮ ሄጄ ነው።
እንዴ? እዚህ ሱቅ ልሂድ ያልሽ መስሎኝ።
ሱቅማ ብዬ ነበር የወጣሁት፣ ግን ባለፈው በቂ ዕቃ እንደሌላቸው ስላየሁኝ አንደኛዬን ገበያ ሄጄ ልግዛ ብዬ ወጣሁ።
እሱስ ልክ ነሽ። ደግሞ ገበያም ሲሆን እኮ ይቀንስልሻል አይደል?
እሱማ ድሮ ቀረ እኮ ጋሽ ዳዊት። አሁንማ እኮ ገበያ ሳይጨምር ይቀራል ብለህ ነው?
አይ ሴትዮዋ እንደዛ ስትል ሰማት ነበር። እኔማ ገበያውን እንዴት አውቀዋለሁ?
ድሮማ እንደዛ ነበር። አሁን ግን እኮ ቀርቷል። ገበያውም ባዛሩም ውድ ነው።
ይሁን እስኪ ስጠፊ እኮ እያሳሰብሽኝ ነው። እንዳልደውል ደግሞ ጣቶቼ አልታዘዝ እያሉኝ ነው።
አይዞህ አትንቀሳቀስ።
አደይ።
አቤት ጋሼ።
ለምንድን ነው ጋሼ የምትይኝ?
ያው ወጉም አይደል?
የምር ነው እኮ ስንት ነገር ካደረግን በኋላ እርሶ ማለቱ ያዋጣናል።
ያው ልምድ አይደል? በቶሎ እኮ አይለቅም።
አይ ደስ አይልም።
እሺ በቃ። ወይ ዘላለም፣ በእሱ ምክንያት ስንት መከራ ካየሁ በኋላ ምንም እንዳልተፈጠረ አይኑን በጨው አጥቦ ይቅርታ ሊጠይቀኝ ይመጣል።
Hello፣
ገባሽ?
የሚያገባህ ነገር አለ?
አዱ፣ አንቺ ነሽ እንደዚህ የምታወሪው?
ሌላ የምትፈልጋት ሴት አለች?
እንዴ አዱ፣ ዘላለም እኮ ነኝ።
የሆንክስ እንደሆን።
እሺ ገባሽ?
ገብቻለሁ።
እንድሸኝሽ እድል ስላልሰጠሽኝ መግባትሽን ደውዬ ላረጋግጥ ብዬ እኮ ነው።
ከዛስ?
ከዛ በዛው እኮ ያው ድምፅሽን ልስማው ብዬ ነው።
አዱ፣ ለምንድን ነው የምትደነግጪው? ዘላለም እኮ ልብሽንም ሕይወትሽንም ሰባብሮ ሄደ። ለአንቺ ግድ የሌለው ሰው ነው። ለምንድን ነው ውስጥ የሚረበሽ? ለምንድን ነው ማዝንለት? ሲፈልግ ለምን ገደል አይገባም?
እኔ የምልሽ አደይ፣ ይሄ ልጅ እየደወለልሽ ነው እንዴ?
ኧረ እኔ ጋር አልደወለም። እኔ እኮ አላውቀውም። የእርሶ እንግዳ አይደለም እንዴ?
ምን አልሽ?
ምን አልከኝ?
ሚኪ እየደወለልሽ ነው ወይ?
አይ።
እስካሁን አልደወለም። ምን አባቱ 2 ቀን ሆነው እኮ። እስኪ አልማዝ ጋር ደውዪ እባክሽን።
ማን?
አንቺ ነሽ። አልማዝ ጋር ደውዪና እሷ ጋር መኖሩን አረጋግጪ። አባቴ ምን ሆነ እንኳን ብሎ አይጠይቅም። የማይረባ ተንከሲስ ልጅ ደግሞ እኮ ልጄ ብዬ እጠራዋለሁ። ምኑም እኮ ልጄን አይመስልም። እስቲ አስቢው፣ 2 ቀን ውጭ ያደረ ልጅ በሶስተኛው ቀን መጥቶ እኔ እኮ ውጭ አድሬ አላውቅም ብሎ ሲቀባጥር ምን ይመስልሻል?
ባለፈው እኮ ግን እናቱ ጋር የተወሰነ ጊዜ እንደሚቆይ ነግሮኛል።
እናቱ ምን ቤት አላትና ነው እሷ ጋር የሚቆየው?
መክሰስ ላምጣ?
አይበቃኝም።
ምን ፈልገህ መጣህ?
አቶ ዳዊት ነው።
እውነቱን ተናገር። ምንድን ነው የፈለገው?
አንቺ ነው የፈለኩት።
እኔ የለሁም። አሁን በመጣበት እግር ቀጥ ብለህ ውጣልኝ።
አልመለስም። አቶ ዳዊት፣ አቶ ዳዊት እንዴት ነው ታዲያ? አሁን
ይመስገን። አንተ እውነትም ትልቅ ሰው ነህ ለካ።
ምን እንደው ጊዜው ከለከለና እንደ ልብ እንዳንጠያየቅ ሆነን እንጂ ትናንትናም እንደውም መጥቼ ልጠይቅ አስቤ ነበር።
ኧረ ምን አስቸገረ? ከዚህ በላይ ምን ታደርግልኛለህ?
ኧረ የምን መቸገር ነው አቶ ዳዊት። አሁን እኮ ቤተሰብ ሆነን አይደል እንዴ? እኔ የምለው አቶ ዳዊት፣ ሚኪ የእርሶ ልጅ ነው አይደል?
እንዴ ሚኪን ታውቀዋለህ እንዴ?
ምን እኛ ድርጅት እኮ ከጓደኞቹ ጋር ስራ ለመፈለግ አመልክቶ ነበርና የእርሶ ልጅ መሆኑን ስለሰማሁኝ ስራውን ከመስጠቴ በፊት እኮ እርሶን ላማክር ብዬ አስቤ ነው።
ኧረ እባክህ ልጅን ሰው አድርግልኝ። አንተ በዚህ እድሜህ ስራ ሰርተህ ቤተሰብን ትረዳለህ። ይህ ልጅ ልንገርህ፣ እንኳን ቤተሰቡን ሊረዳ እራሱ እንኳን ሰው መሆን አልቻለም። እስቲ እባክህን ምከርልኝ። ደግሞ እኮ ለማንኛውም አደብ ገዝቶ ስራ መፈለግ ከጀመረ ስራ ሰተህ ሰው ታደርገዋለህ ብዬ ነበር። እኔማ ከትላንት በስቲያ ለምሳ ስትመጣ አገናኛችኋለሁ ብዬ ነበር። ለማንኛውም በሌላኛው መንገድ ከተገናኛችሁ ጥሩ ነው። እስቲ እባክህ የሚሰማ ከሆነ ምከረው።
አረ ችግር የለውም አቶ ዳዊት፣ እንዳያስቡ፣ ችግር የለውም። እኔ የምለው አቶ ዳዊት፣ መታጠቢያ ቤቱ ወደዛ ነው ልበል?
አዎ።
እሺ።
ምንድን ነው የምፈልገው?
እኔ አንቺን ነው የምፈልገው።
እኔ ምን አደርግልሃለሁ? እስኪ ተወኝ፣ ህይወቴ ልኑርበት።
እኔ ህይወቴ መኖር አቁሜ አንቺ ህይወቴ ልኖር ስትይ ትንሽ አታፍሪም? እኔ እኮ እወድሻለሁ። ለምንድን ነው የማትረጂኝ?
እውነቱን ልንገርህ፣ አንተ ለእኔ ሳይሆን ፍቅር ያለ አንተ ለራስ ነው። እሺ ፍቅር ያለ አሁንም ቢሆንም ትረብሸኝ ፍቅር ይዞ ሳይሆን እልህ ስለያዘ ነው።
አትሳሳቺ፣ እኔ እወድሻለሁ።
እሺ ከእነሱ ምንድን ነው የምፈልገው?
እኔ ከእነሱ ምንም አልፈልግም። ሲጀመር ታውቂያለሽ፣ አቶ ዳዊት የገባበት ዕዳ ይሄ ቤት ቢሸጥ እንኳን አይከፍለውም። አንቺ ምን ያደርግልሻል እንደዚህ አይነት ትዕቢት?
እየሰደብከኝ ነው?
እየሰደብኩሽ አይደለም፣ እንደምወድሽ አውቀሽ ተረጂ ነው የምልሽ።
ዘላለም ግን ምን እየሆነ ነው? እኔ የማውቀው ዘላለም አልሆን አለ እኮ።
ከመቼ ጀምሮ ነው ቆይ ዘላለም እንደዚህ አሸባሪ የሆነው? ዘላለምን እንኳን እኮ አይመስልም። እኔ ሳገባ እኮ የእኔ ብትሆኝ ይፈልግ ነበር። አንቺን ላገባሽ ላኖርሽ ካልቻልኩ ምን ማድረግ እችላለሁ ብሎ ትቶኝ የሄደ ሰው ዛሬ ቀንና ሌሊት አላስገባ አላስወጣ እያለ ነፍሴን አስጨነቃት እኮ። ግን ይሄ ምን ይባላል? እብደት ነው ወይስ ፍቅር? ፍቅርማ ሊሆን አይችልም፣ እልህ ነው። የእኔን ህይወት ገደል ለመክተት ቆርጦ ተነስቷል። ለምን በሰላም ኖረች? ለምን ጎዳና አልወደቀችም? ለምን በላች? ለምን ጠጣች ብሎ ነው። እኔ እሱን ብዬ ስለምነው አንድም ቀን ሊሰማኝ ያልፈለገ ሰው።
አደይ፣ ነገ ስራ መግባት አለብኝ። እየጨቀጨቀኝ ነው።
እስኪ ሻል ትንሽ አትጠብቅም?
ከዚህ በኋላ እዚህ ቤት መቀመጥ ጥሩ አይደለም። በዛ ላይ ደግሞ ሰውነቴ ስንቀሳቀስበት ይፍታታል።
ከዚህ ሰውዬ ጋር ያለ ነገር ግን ብዙም ደስ አላለኝም።
ከየቱ ሰውዬ?
ከአቶ ዘላለም ጋር።
የምርሽን አይደለም አይደል?
አይ አለ አይደል፣ ብዙ ደስ የሚል ነገር የለውም።
እና ደስ የሚል ነገር ያለው ሰው ምን አይነት ሰው ነው?
እንደዛ ለማለት ሳይሆን እንዲሁ ጥሩ ሰው አይመስለኝም።
ምን ሆነሻል? ህይወቴን ከአንድም ሁለት ሶስት ያዳነ ሰው እኮ ነው።
ሶስተኛው ደግሞ መች ነው?
መቼም ለሚኪ ስራ ከሰጠው ከዚህ በላይ ማዳን የለም።
እርግጠኛ ነህ ሚኪ ስራ ፈልጎ እሱ ጋር ሂዷል?
አይ አይን እያየ አይሸውደኝም።
አይ ምናልባት አንተና ሚኪ እንደማትነጋገሩ አውቆ።
ማለት የፈለግሽው ነገር ካለ ለምን በቀጥታ አትይውም?
በቀጥታ እየተናገርኩ አይደል እንዴ?
ቆይ ሰውየውን ከዚህ በፊት ታውቂያለሽ እንዴ?
ኧረ እኔ አላውቀውም።
እና ታዲያ ከሰውየው ምንድን ነው የምትፈልጊው?
እኔ ምንም አልፈልግም።
ይህን ያህል ለምንድን ነው ስለሱ የምታስቢው?
ምንም ያሰብኩት ነገር የለም። ግን ያው ቤት ሲመላለስ እኮ።
ምን አልሽ አንቺ? አክብሬ አልጋዬ ላይ ስላስወጣሁሽ ማለት ነው እንግዶቼ እንድትንቂ አልፈልግም። ትሰሚኛለሽ?
አዎ።
ተሳስተሽ ስለ እንግዶቼም ሆነ ስለ ጓደኞቼ ምንም አይነት ክፉ ነገር እንድትናገሪ አልፈቅድልሽም። ደግሞ ከሚኪ ጋር እንደማትነጋገሩ አውቁ ማለት ምን ማለት ነው?
ምንም ምንም ማለት አይደለም።
ቆይ ከልጄ ጋር አለመነጋገር ለአንቺ መዝናኛሽ ነው? ውሻ! ስሚ፣ እኔ ነኝ ክብር የሰጠሁሽ። እሺ? ከኩሽና አውጥቼ እዚህ ስላስተኛሁሽ ነው አይደለ? ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ አሁን ዝም በይ፣ ዝም በይ አልኩሽ። ዝም በይ፣ ዝም በይ። አሁንም አፍሽን ዝጊ፣ አፍሽን ዝጊ እኮ ነው የሚልሽ። አፍሽን ዝጊ፣ አፍሽን ዝጊ፣ ዝም በይ እኮ ዝም ዝም፣ ዋጥ አድርጊ። ቅሌታ።
እሺ ሚኪ፣ እንዴት ነህ ታዲያ?
አለሁ። እና የበፊቱን ረስተህ ልታናግረኝ ፈቃደኛ ስለሆንክ በጣም ነው የማመሰግነው።
አረ እንደ ትልቅ ጉዳይ አትቁጠረው። ያ እኮ በወጣቶች መሀል የሚፈጠር አለመግባባት ነው። በነገራችን ላይ አብሮ አደጎች ራሱ እኮ በሴት ምክንያት ከባድ ጸብ ውስጥ ሊገቡ ይችላሉ።
እሱስ እውነትህን ነው።
እሺ ታዲያ አሁን ላይ ከአደይ ጋር ታዲያ እንዴት ናችሁ?
ምንም አንል፣ ከተነጋገርን ግን ቆይተናል።
ሚኪ ይኸውልህ ማወቅ ያለብህ ነገር አደይ ለእኔ የልጅነት ፍቅሬ ናት። ልንጋባ ትንሽ ሲቀረን ነው የተጣላነው። እሷ እንድትረዳት ብሶቷን ነግራ ሊሆን ይችላል። በሰዓቱ በነበረ አለመግባባት የምትወደኝን ልጅ ነበር ስሰማ የነበረው።
ሌላ ሴትን ማየት እኮ ለሴቶች ቀላል አይደለም።
እሱን ልትነግረኝ አይደለም የተገናኘ ነው።
ልክ ነህ። የተገናኘ ነው እንኳን ለስራ ልናወራ ነው።
አላስጨረስከኝም። በአጭሩ ልነግር የምፈልገው ነገር ማለት አደይ ለእኔ ትልቅ ጉዳይ ናት።
እሱ ልክ ነህ፣ ግን በስራ ጉዳይ ልታወራኝ እንደምትፈልግ ከማህበራችን ተነግሮኝ ነው ላናግርህ የመጣሁት።
ከአንተ ጋር ያለን መግባባት ከማህበራችሁ ጋር ላለን መግባባት ወሳኝነት አለው።
እሱ ገብቶኛል፣ ግን እኔ ያስፈለግኩበት ምክንያት ምንም አልገባኝም። ምክንያቱም ይሄንን ጉዳይ ማስጨረስ
ይኸውልህ ሚኪ፣ ማን እንደሆንኩኝ ያወከኝ አልመሰለኝም። ከተወሰነ ጊዜ በፊት በጀመርነው ስራ አማካኝነት የብዙ ሰዎችን የስራ እድል አመቻችተናል። እናም በዛም ደግሞ ብዙ ማህበርተኞች የስራ እድል አግኝተዋል። ለዛም ይመስለኛል የእናንተ የማህበር ኃላፊ እኛ ድረስ መጥቶ ሊያናግረን የቻለው።
ዘላለም፣ የምታወራው ሁሉ ገብቶኛል።
ይቅርታ፣ አቶ ዘላለም።
አቶ ዘላለም፣ ያልከኝ ነገር እኮ በሙሉ ገብቶኛል፣ ግን እኔ ለምን እንዳስፈለግኩኝ ነው።
አደይ።
አደይ ምን?
አንተ ያስፈለግከው በአደይ ምክንያት ነው።
አደይ እኮ የማህበሩ አባል አይደለችም።
እሱን አውቃለሁ። ሆኖም ግን አደይ ለእናንተ ስራ ከመፈለግ በላይ ለእኔ አስፈላጊ ናት።
እና ታዲያ እኔ ስለ አደይ ምን አገባኝ?
ማለት ፍቅረኛዋ ነኝ ምናምን እያልክ ስትፎክር አልነበር?
እሱ እውነት ነው። አደይም በጣም ወድጃት ነበር።
ታዲያ ምን ተፈጠረ?
አደይ አደይ ግን በጣም ያልታወቀባት መሰሪ እንደሆነች ቆይቶ ነው የገባኝ።
እሱ ደግሞ ምን ማለት ነው?
አደይ ለእኔ ምንም ግድ የላትም። ለመኖር ስትል ዳዊትን እንደመረጠችው ገብቶኛል። በቃ እኔን እንደ መደበሪያ ነው የምታየኝ።
ስለዚህ አንተና አደይ አሁን ላይ አብራችሁ አላችሁ ማለት ነው።
ስለ አደይ እኔ ምንም አያገባኝም። ሆኖም ግን በጠንካራ ሰው እጅ እንዳለች ማወቅ አለብህ።
ቆይ ቆይ፣ አንተ ግን ዳዊት አባትህ ነዋ?
እናስ?
ማለት ዳዊትን ዳዊት እያልክ ስትጠራ፣ ሲቀጥል ደግሞ ለፍቅረኝነት ውድድር ውስጥ ስትገባ ትንሽ አያሳፍርህም?
በማያገባ አትግባ። ዳዊትና እሷ ፍቅር ውስጥ እንደነበሩ አላወቅኩም አልኩ።
አሁንም ቢሆን የአባትህን ሚስጥር አደባባይ ላይ በማስወጣት አሳፋሪ ተግባር እየፈጸምክ ነው ያለው።
አንተ ሰውዬ ከኔ ምንድን ነው የምትፈልገው?
ለጊዜው ከአደይ መለየት በቂ ነው። ስራውን ደግሞ እንድትጀምሩ አመቻቻለሁ።
እና ለስራው ምንድን ነው የሚጠበቅብኝ?
ለጊዜው ከአደይ መራቅ በቂ ነው። ሌላ አስፈላጊ ነገር ካለ ደግሞ ራሴ እነግርሃለሁ።
ይህ ሰውዬ ያሟል እንዴ? ቆይ ምንድን ነው የሚዘባርቀው? ፍቅር ሌላ፣ ይሄ ሌላ። ደግሞ እኔ ስለ አደይ ምን አገባኝ? ስራ የለህም ብላ አይደል ናቀች። ከኔ ይልቅ ዳዊትን አስፈለጠችው። ለዛ ነው አሁን ስራ የምሰራው። ማን እንደሆንኩ አላወቀችም።